እሺ ተመልካቾች፣ እንዴት ናችሁ? እንግዲህ በ14 ዓመት ውስጥ ለመጀመሪያ ጊዜ የኢትዮጵያ ኢኮኖሚ positive balance of payment አግኝቷል። መጀመሪያ ምንድን ነው balance of payment የሚለውን የተወሰነ ሀሳብ ልስጣችሁና የኢትዮጵያ ኢኮኖሚ እንዴት ነው positive balance of payment ያገኘው፣ ምንድናቸው ምክንያቶቹ የሚለውንም የተወሰነ ሀሳብ ልስጣችሁ። ብዙ ሰዎች የ trade balance ን የሚያውቁ ይመስለኛል፣ የንግድ ጉድለት የሚባለውን የሚያውቁ ይመስለኛል። ግን balance of payment ማለት የንግድ ጉድለት ማለት አይደለም፣ ግን አንዱ part ነው። ይሄ balance of payment የሚባለው በጥቅሉ በአንድ ዓመት ውስጥ አንድ ሀገር ያገኘችው የውጭ ምንዛሬ ካወጣችው የውጭ ምንዛሬ ያለው ልዩነት ማለት ነው። በቃ ሌላ ምንም ትርጉም የለውም። ግን ይሄ በሶስት ክፍል ይከፋፈላል balance of payment። የመጀመሪያው ምንድን ነው? የ current account የሚባለው አለ። ምርትና አገልግሎት በመሸጥ የሚገኘውና እሱን ለመሸመት የሚወጣው ወጪ አለ። ሁለተኛው capital account የሚባለው አለ፣ ከእዳ ጋር የተገናኘው፣ መበደር፣ እዳ መክፈል ምናምን የተገናኘው። ሶስተኛው financial account የሚባለው ደግሞ አለ፣ ከኢንቨስትመንት ጋር የሚገናኘው። ለምሳሌ ለእናንተ በቀላሉ ለማስረዳት የሆነ ቁጥር እናስቀምጥ፣ የራሳችንን ቁጥር እናስቀምጥና በምሳሌ ልንገራችሁ። ለምሳሌ የመጀመሪያ የሚሰላው current account ነው ወይም ደግሞ የንግድ ሚዛን የሚባለው። ለምሳሌ ኢትዮጵያ ቡና፣ አበባ፣ ቅባት ያላትን ኤክስፖርት ቁሳቁሶች በሙሉ ልካ በአመት 4 ቢሊዮን ዶላር ብታገኝ ብለን እናስብ። ደግሞ ወደ ሀገር ውስጥ የምታስገባው ነዳጅ፣ የአፈር ማዳበሪያ፣ መድኃኒት፣ ማሽኖች ደግሞ በ10 ቢሊዮን ዶላር ብትገዛ፣ አያችሁት? ሸጣ የምታገኘው 4 ቢሊዮን ነው። ለመሸመት ደግሞ የምታወጣው 10 ቢሊዮን ነው። ስለዚህ trade balance ሷ ስንት ነች? እዚህ ጋር negative 6 ቢሊዮን፣ ሽያጩ ግዢውን አልቻለም ማለት ነው። እሷን ትይዛላችሁ። ደግሞ አገልግሎት ደግሞ አገልግሎቱን ደግሞ check ይደረጋል። አገልግሎት ማለት ምንድን ነው? ምናልባት የኢትዮጵያ አየር መንገድ ሰጥቶ አገልግሎት ሰጥቶ የሚያገኘው የውጭ ምንዛሬ፣ ኤሌክትሪክ ሸጠን የምናገኘው የውጭ ምንዛሬ፣ ለምሳሌ በአመት 4 ቢሊዮን ዶላር ቢገኝ ከአገልግሎቱ ኤክስፖርት፣ ደግሞ ለአገልግሎት ደግሞ የኢትዮጵያ መንግስት 3 ቢሊዮን ቢከፍል፣ ለምሳሌ ለመርከብ፣ ለኢንሹራንሶች፣ ለሎጂስቲክ 3 ቢሊዮን ዶላር ቢከፍል፣ ስለዚህ አገልግሎት 4 ቢሊዮን ሸጦ 3 ቢሊዮን ለአገልግሎት ቢከፍል positive ንግድ ሚዛኑ በአገልግሎት 1 ቢሊዮን ዶላር አለው። ቅድም በቁሳቁስ 6 ቢሊዮን negative ነው። አሁን ደግሞ በአገልግሎት positive 1 ቢሊዮን ቢያገኝ፣ ደግሞ ሌላው ገቢ ደግሞ ይታያል እዚህ ውስጥም። ለምሳሌ remittance፣ ኢትዮጵያኖች የሆኑ ውጭ ሀገር ያሉ ወደ ኢትዮጵያ remittance ይልካሉ የውጭ ምንዛሬ በሐዋላ 5 ቢሊዮን ቢልኩ በአመት ብለን ብናስብ፣ የኢትዮጵያ ኢኮኖሚ ደግሞ የውጭ ባለሀብቶች፣ ኢትዮጵያ ውስጥ የሚንቀሳቀሱ የውጭ ባለሀብቶች የአመታዊ ትርፋቸውን በብር ያተረፉትን በውጭ ምንዛሬ መመለስ እንዳለበት ይታወቃል። ስለዚህ የትርፍ ክፍፍል፣ ወለድም ሌሎቹንም ቢከፍል 2 ቢሊዮን በአመት ቢከፍል ብለን ብናስብ፣ ከ remittance 5 ቢሊዮን ቢመጣ ለውጭ ድርጅቶች፣ እዚህ ሀገር ውስጥ ላሉ ድርጅቶች ደግሞ ክፍያ 2 ቢሊዮን በአመት ብራቸውን ወደ ውጭ ምንዛሬ ቢለውጥ፣ capital outflow ብናሰላው ገቢ positive 3 ቢሊዮን ዶላር ይሆናል። 5 ቢሊዮኑ ሲቀነስ 2 ቢሊዮን ብናደርግ። ሌላው ደግሞ አራተኛ የሚታየው ምንድነው? ዝውውሮች ሊኖሩ ይችላሉ። ለምሳሌ ለኢትዮጵያ ከውጭ እርዳታ ድጋፍ ሊመጣላት ይችላል። ይሄም ይደመራል የውጭ ምንዛሬ ግኝት ስለሆነ እና በአመት 1 ቢሊዮን ዶላር ብታገኝ ብለን ብናስብ፣ አሁን ኢትዮጵያ እስካላበደረች እና ሌሎች ሀገራቶች እስካልደገፈች ድረስ በውጪ አይመዘገብም፣ ገቢ ብቻ ነው። ስለዚህ ይሄንን የቁሳቁሱን፣ የአገልግሎቱን፣ ገቢውና ዝውውሩን ብንሰራው በቁሳቁስ 6 ቢሊዮን negative ብለናል። ይሄ ለምሳሌ የተቀመጠ ቁጥር ነው። ለአገልግሎቱ positive 1 ቢሊዮን ብለናል። ከገቢ positive 3 ቢሊዮን ብለናል። ከዝውውሮች፣ ከእርዳታ፣ ከብድር ደግሞ 1 ቢሊዮን ብታገኝ ብለናል positive። ስለዚህ ግኝቷ 5 ቢሊዮን፣ ወጪዋ 6 ቢሊዮን የመጣው። ስለዚህ የንግድ ጉድለቷ negative 1 ቢሊዮን ብለን ልንይዝ እንችላለን። አሁን ይሄ የ current account ን ብቻ ነው የምናወራው። ደግሞ capital account ን እንመለከት። ለምሳሌ እዳ ስረዛ ከተከናወነላት ኢትዮጵያ ለምሳሌ በአመት 500 ሚሊዮን ዶላር እዳ ተሰርዞላታል ብንል positive 500 ሚሊዮን ዶላር አላት ማለት ነው። የቅድም የንግድ ጉድለቱ ላይ negative 1 ቢሊዮን ብለን ነበር። ደግሞ የፋይናንስ ዝውውሮችን ብንመለከት ከኢንቨስትመንት የሚገኝ ገቢና በኢንቨስትመንት ምክንያት የሚወጣ ወጪ፣ ለምሳሌ የውጭ ባለሀብቶች ኢትዮጵያ ውስጥ ሲመጡ የሚከፍሉት ክፍያ አለ። ስለዚህ በአመት 1 ቢሊዮን ዶላር ብታገኝ፣ ሁሌም በአመት ነው የሚሰላው። ውጭ ሀገር ላይ ምናልባት አክሲዮን፣ ቦንድ ኖሯት ገቢ ብታገኝ፣ 50 ሚሊዮን ዶላር ገቢ ብታገኝ ብለን እናስብ።
ብድር ብታገኝ፣ 50 ሚሊዮን ዶላር ብድር ብታገኝ በአንድ ዓመት ውስጥ፣ ደግሞ እዳ ከዚህ ቀደም የተበደረችውን እዳ ክፍያ በዚህ ዓመት እዳ ብትከፍል፣ 600 ሚሊዮን ዶላር እዳ ብትከፍል፣ እዳ ወለድ ሊሆን ይችላል፣ ዋናውን ብድር ሊሆን ይችላል። ስለዚህ አገኘች ያልነውን በሙሉ አወጣች ያልነውን በሙሉ ብናሰላው ዜሮ ይመጣል። አሁን ዜሮ የሚመጣ ቁጥር ነው የሞከርኩላችሁ እዚህ። ስለዚህ ዜሮ፣ balance of payment ዜሮ ምን ማለት ነው? በአመቱ በሙሉ ያገኘችው የውጭ ምንዛሬ በአመቱ በሙሉ ላወጣችው ወጪ ሲሰላ ቻለ ማለት ነው። ያገኘችውን አወጣች። ስለዚህ ገቢዋ ወጪዋን ችሏል እንደማለት ነው። Balance of payment በ theory ደረጃ ዜሮ መምጣት አለበት ይባላል። ግን ብዙ ጊዜ negative ነው የመጣው። የኢትዮጵያም ከ14 ዓመት በኋላ positive መጣ ይባለው እሱ ነው። ስለዚህ ጉድለት ሲመጣ፣ ያገኘችው የውጭ ምንዛሬ ካወጣችው በታች ሲሆን፣ ጉድለት ሲመጣ ምን ይደረጋል? ከብሔራዊ ባንክ ወጪው ይሸፈናል። ብሔራዊ ባንክ ከነበረው reserve ላይ አውጥቶ ሊሸፍን ይችላል። ደግሞ ተጨማሪ ብድር ሊወስድ ይችላል። Balance of payment ኡ negative ሆኖ ብድር ወስዶ ሊደፍን ይችላል። ደግሞ ከበለጠ፣ ያገኘችው የውጭ ምንዛሬ ካወጣችው ከበለጠላት እና positive ከሆነ ደግሞ reserve ውስጥ ሊቀመጥ ይችላል። ደግሞ ወደ ውጭ ሀገርም ወጥተው invest ተደርጎ ቢዝነስ ሊሰራበት ይችላል እንደ ሀገር። እና 2017 ላይ ኢትዮጵያ ከ14 ዓመት በኋላ ነው positively ነው። ምን ማለት ነው? ያስገባችው ገቢ ካወጣችው ወጪ አንጻር ሲታይ በ2.6 ቢሊዮን ዶላር ይበልጣል ማለት ነው። ስለዚህ ገቢ ከወጪ ይበልጣል ነው። አሁን ሪፎርም ያደረገ ኢኮኖሚ positive balance of payment ይጠበቃል። በተለይ ከ IMF ጋር ሪፎርም ካደረገ ኢኮኖሚው። ለምን ካላችሁ የብዙ ሀገራቶችም experience ነው። አሁን floating ሲደረግ ኤክስፖርት ይነቃቃል። አሁን ኢትዮጵያ ውስጥም 8 ቢሊዮን ዶላር ኤክስፖርቱ እንደደረሰ ሲቀርብ ነበር። ስለዚህ ይነቃቃል። የውጭ ምንዛሬ መጠኑ መጨመሩ አይቀርም። ደግሞ ከፍተኛ የውጭ ብድር እርዳታ አግኝቷል ኢኮኖሚው። ከ IMF ብቻ በአንድ ዓመት ውስጥ 1.87 ቢሊዮን ዶላር ነው ያገኘው። ከ World Bank 1.5 ቢሊዮን ዶላር፣ World Bank Group ኦች ላይ ከ600 ሚሊዮን ዶላር በላይ በጣም ብዙ ነው ያስገባው። ስለዚህ እሱ ይደመራል። ደግሞ የዕዳ እፎይታም አግኝቷል። ወደ 8.4 ቢሊዮን ዶላር በላይ የዕዳ ሽግሽግ አግኝቷል፣ restructuring አግኝቷል። እሱም ይደመራል። Float በማድረጉ ደግሞ ከሪፎርም በኋላ reserve ጨምሯል። እሱም ሲደመር balance of payment positive የማድረግ እድል አለው። ስለዚህ አሁን አዲስ ብድር ማግኘት፣ ዕዳ ሽግሽግ፣ ደግሞ confidence ም በተወሰነ መልኩ ስለሚጨምር፣ የውጭ ቀጥተኛ ኢንቨስትመንቱም እያደገ remittance ኡም የመጀመሪያዎቹ አካባቢ ላይ ስለሚያድግ balance of payment positive የማድረግ እድል አለው። ነገር ግን balance of payment positive ብቻ መሆኑም ደግሞ ጤነኛ የማይሆንበት ጊዜ አለ። ምን ከሆነ? አብዛኛው የተከማቸው ከብድርና ከእርዳታ ከሆነ ኢኮኖሚው ባለው ጤነኝነት ያላጠራቀመው ነው ተብሎ ይታሰባል። Balance of payment ላይ ሰርቶ ያገኘው ሳይሆን ስለተረዳ ያገኘው ነው፣ በብድር ስለተሰጠው ነው። ለምሳሌ አንድ ሰው ከባንክ ተበድሮ 1 ሚሊዮን ብር ተበድሮ 1 ሚሊዮን ብር አለኝ ብሎ መጎረር አይችልም። እዳ ነው እኮ፣ ባንክ ላይ እዳ አለበት ማለት ነው። ስለዚህ ተበድሮ እጁ ላይ ስለያዘው ነው እንጂ ሀብቱ አይደለም። ሲከፍለው ነው ሀብቱ መሆን የሚችለው ነው። ግን ተበድሮ ከሰራበት ጥሩ። አንደኛው እሱ ነው። ሁለተኛው import ና export መካከል ያለው ጉዳይ ነው። Import የቀነሰው፣ ለምሳሌ export import ን የበለጠው፣ ምናልባት ደግሞ import ቀንሶ ከሆነ balance of payment ኡ ጤነኛው ነው ወይ ወጪ የተቀነሰው፣ ነገር ግን ለኢኮኖሚ የሚጠቅሙትን import ኦች አላመጣም ብሎ ነው ወይ ኢኮኖሚው balance of payment ኡ positive የመጣው? እሱም ከሆነ ጤነኛ አይሆንም። አስፈላጊ ነገሮችን ሳይገዛ ከሆነ ጤነኛ አይሆንም። ደግሞ የዕዳ ሽግሽግም ስላገኘ ዘንድሮ መክፈል ያለበትን ከ5 ዓመት በኋላ ትከፍላለህም ከተባለ ኢኮኖሚ ባለው ጤነኝነት የተገኘ balance of payment positive አይደለም። ሽግሽግ ስለተከናወነለት በሶስተኛ ወገን በሌሎች ሽግሽግ ባደረጉ ሀገራቶች effort ነው ማለት ነው ያደገው። እንደዚህ ተብሎ ይታሰባል በ logic ደረጃ። ግን balance of payment በ theory ዜሮ እንዲመጣ ይጠበቃል። ኢትዮጵያ ውስጥ ከ14 ዓመት በኋላ positive መጥቷል። ከሪፎርም በኋላ ሊጠበቅ የሚችል ነው። Concept ኡን ለማስረዳት ነው። ግን balance of payment የኢኮኖሚ ጤነኝነትን በተወሰነ መልኩ ያሳያል። ምክንያቱም የውጭ ምንዛሬ ግኝትን ያሳያል ማለት ነው። ደግሞ የብድር ጫናም ስለመኖርና አለመኖሩም በደንብ ያሳያል። ከፍተኛ ዕዳ የሚከፍል ከሆነ balance of payment ኡ ይዋዥቃል። ከፍተኛ ዕዳ ውስጥ የሚገባ ከሆነ በተመሳሳይ ደግሞ የምንዛሬ ፖሊሲውም ያለበትን ሁኔታ ደግሞ ያሳያል። ስለዚህ Balance of payment ምን እንደሆነ በተወሰነ መልኩ ሀሳብ ለመስጠት ነው። ደግሞ የኢትዮጵያ positive የሆነበት ምክንያት ደግሞ ሪፎርም ውስጥ እስከቆየ ድረስ balance of payment ኡ ጤነኛ ሆኖ የመቆየት እድል ይኖራል ብዬ አስባለሁ። ገና IMF 3.4 ቢሊዮን ዶላር እንኳን ከኢትዮጵያ ጋር ሪፎርም አድርጎ እስካሁን የሰጠው ወደ 1.87 ቢሊዮን ነው። Almost half ነው የሚቀረው ማለት ነው። ስለዚህ ይመጣል ደግሞ debt restructuring ደግሞ የዕዳ ሽግሽግም ደግሞ ሊኖር ይችላል። እሱም ሲጨመር balance of payment ኡ positive ሆኖ የመቆየት እድል ሊኖር ይችላል ለሚቀጥሉ 3 ዓመታቶች። ይህንን ሀሳብ ለእናንተ ለማቅረብ ነው። ማንኛውም ሀሳብ አስተያየት ካላችሁ The Ethiopian Economist View ቴሌግራምም ፌስቡክ ላይም ልትልኩልኝ ይችላላችሁ። ለነበረን ቆይታ በሙሉ ከልብ ከልብ አመሰግናለሁ። መልካም ቀን።